ይህ ቆየት ያለ ምስል የተለያዩ በደቡብ ክልል የሚገኙ እንደ ድንኪያ፣ ከራቢያ፣ ከምባና ጨቸዘ የመሳሰሉ ባህላዊ የሙዚቃ መሳሪያዎችን ያስቃኘናል። ለምሳሌ ድንኪያ የተሰኘው የሙዚቃ መሳሪያ የሐዘን ማድመቂያ ሆኖ በተለይ ጀግና ሲሞት በብርቱ የሚፈለግ ነው። ዘመድ የሞተበትም ለሐዘን ድንኪያን ካልያዘ እንዳለቀሰ አይቆጠርም። እናም ምስሉ ሌሎችንም የሙዚቃ መሳሪያዎቹን እንደየአገልግሎታቸው ከነስማቸው ያሳያል። ታዲያ በተሞከሩ ጥናቶች ምክንያትነት በ1970ዎቹ ገደማ መሳሪያዎቹ መሰረታቸውን ሳይለቁ ለዘመናዊ ጠቀሜታ እንዲህ ውለው ነበር። የሙዚቃ ስራዎቹም መሳሪያዎቹን ብቻ ሳይሆን የዜማ ስልቶችን፣ ቋንቋና ባህልን ጭምር ቀስመው ያዋሃዱ ናቸው።
ኢትዮጵያዊነቱን ሳይለቅ ያደገ ሳይንስ አድርጎ የመስራት ነው። ይህም ደግሞ ተዋጥቶ ዓለም ላይ ይህንን ሁሉ ሕዝብ ይህን ሙዚቃ እንዲያፈቅር እንዲወድ ማድረግ በኢትዮጵያ አራቱም ቅኝት ከስር አድርገህ አናቱ ላይ ሁሉ ገንብተህ ኢትዮጵያነቱን ሳይለቅ ይዞ ለሄደ የሙዚቃ ቅንብርና ሳይንስ ኢትዮ ጃዝ ይሄ ነው።
አስዮ ቤሌማ በሚል ስያሜ የተሰሩት ሙዚቃዎቹ የወላይታን ጨምሮ ሌሎችንም የሀገሬውን የሙዚቃ ሀብት መፈተሻቸው የተዋጡ ሆነው ዘመንንም እንዲሻገሩ አስችሏቸዋል።
የወላይታን ብትወስዳቸው ናስዩ ቤሌ ማለት እነዚህ ስትወስዳቸው በዛ መሰረት ላይ ተመስርቶ ያደገ ነው። እንግዲህ ሙዚቃን ደግሞ ላሳድገው ስትል ዜማ ብቻ ነው። Voicing ምንለው አለ፣ harmonic structure ምንለው፣ bassline ምንለው፣ ብዙ counterpoint የምንላቸው እነዚህ ሁሉ አሉ። እነዚህ ነገሮች ሁሉ እነዚህ ሙዚቃዎች ላይ ያካተተ ነው። በዓለም ደረጃ ባለው ማለት ነው። ተቀባይነቱም በዓለም ደረጃ ላይ ለዚህ ነው። አሁን ወላይታ ምናምን የምትወስደው ሌላ ዓለም ላይ የመስራት እድሉ ተገኝቶ በጣም አፍቅሮትና ተከባሪነት ያገኙ የሙዚቃ ቅንብርና ስልቶች ናቸው።
በጊዜው በስራዎቹ ላይ ተሳታፊ የነበሩ የሙዚቃ ባለሙያዎችም በሀገሬው ስልቶች ለተዋበው ስራ ትልቅ ፍቅር እንደነበራቸው ከፊታቸው ይነበባል።
ለእኔ ራሱ እንደ ተምሳሌት ሆኖልኛል። አንድ ነገር በነፃነት መዝፈን ያንን አይቼባቸዋለሁ እነሱ ላይ ሙዚቃ ምን ያህል ነፃነት እንደሚሰጥ እና በነፃነት ሲጫወቱ ስታይ confidence ኣቸው፣ የሙዚቃው ጥራት ኧረ ልነግርህ አልችልም።
የወላይታ ሲዘፍን እሱን መጥቶ ቋንቋውን የሚያስተምረው ግጥሙ እንዴት እንደሆነ የሚሄደው ከእሱ ጋር አስቀምጬ አብረው ቁጭ ብሎ ተመራምሮ ቋንቋውን አጥንቶ አነጋገሩን አይቶት ነው እንዲሰራ የተደረገው። ሁሉንም እንደዚህ ነው እና የሰራ ነው እንደሱ ነው። ቀላል ስራ አልነበረም። ብዙ ጊዜ ወሰደ። ግን እንደፈለኩት መጥቶልኛል። ሀሳቡ እንደፈለገው መጥቷል፣ እንደፈለገው ሆኗል። እና በጣም ደስ የሚል ስራ ነበር።
ጋሽ ሙላቱ ጋራ ሆነው ጋሞ ካሳዬ በሰባዎቹ ውስጥ በዛ ውስጥ በቴሌቪዥን ሲተላለፍ ነው ያንን ስራ ማየውና የሬሳ ይሁን የምናምን ቆዳ ለብሶ የሆነ እንደዚህ እዚህ ላይ የሆነ እንደ አርበኛ አይነት እንትን አርጎ በቃ እየተጎማለለ ሲዘፍን ራሱ ጋሞ ካሳ እውነትም አንበሳ ነው። በቃ አንበሳ ነው የሚመስለው። በቃ ነገሩ ራሱ ጋሞ ካሳ ማለት አንበሳ ተጫወት እንደማለት ነው።
እና ልክ እሱ ራሱ እንደዛ ነው የቀረጽኩት እኔ። እዛ ላይ ዱማይ ፖሎ የሚልም አጫወታለሁ። በጣም በቃ ይሄ ornament ኡ፣ ይሄ ቃላቶች የሚወረውራቸው ቃላቶች ራሱ ቋንቋው ላይ የተወለደበት ነው የሚመስለው።
በዛ ዘመን የነበሩት ሙዚቀኞች እኔ በጣም ትልቅ አክብሮትና ፍቅር አለ። ምክንያቱም ይህ ስራ ሲሰራ በሙሉ ልባቸው ደስ ብሏቸው አድንቀውት ደስ ብሏቸው የሰሩት ስራ ነው። አሁንም ያሉ ልጆች አሉ፣ ያን ጊዜ የሰራ ነው አሉ። አሁንም አልፎ አልፎ ያው እንገናኛለን እና ለእነሱ ትልቅ አክብሮትና አድናቆት አለኝ ይላሉ። በፍቅር፣ በአንድነት፣ በመስማማት፣ በመግባባት የሚሰራ የነበሩ። ብዙዎቹ በእውነት ጥሩ ስሜት ለሙዚቃ ነበራቸው። ሙዚቃውን ይቀበሉት ነበር፣ ያፈቅሩት ነበር፣ ይወዱት ነበር። እና ጥሩ በመሀላችን ጥሩ ግንኙነትና ጥሩ እንትን ነበረ። ዋናው ደግሞ ብዙዎቹን ሳያቸው ለምሳሌ የገንዘብ ላይ የሚያተኩሩ አልነበሩ፣ ስራው ላይ ነበር። ሁላችን መጀመሪያ የምናተኩረው ፍቅሩ የነበረን እሱ ላይ ነበር እና ይሄ በመሆኑ ደግሞ የበለጠ ተግባባን፣ የበለጠ አብሮ የመስራት የበለጠ እንትን ላይ ሄድ እና የገንዘቡ ሳይሆን ሙያው ላይ ነበር የሚያተኩሩት።
አልበሙ በድጋሚ በአማረ መልኩ ተቀምሮም ተሰርቶ ነበር። ሀገር በቀል የሙዚቃ ስልቶቹ ተጠንተው ዘመናዊነትን ሲላበሱም እነሱም ለተለያዩ ቅኝት እንዲውሉ ሆነው ሞገስን ያገኛሉ። ለዘመናዊው የሙዚቃ ኢንዱስትሪም ትልቅ አቅም ሰጥተው አዲስ መልክን አልብሰው ሌላ የጥበብ አድማስን ያሳያሉ።
ኢትዮጵያ ውስጥ ብዙ ብሔሮች አለ እና ብዙ ቋንቋ ተናጋሪዎች አለ። ያንን ነው የተመለከቱት እና ቶሎ ወደ ዘመናዊነት ሊሻገር የሚችል ከኢትዮጵያ ውስጥ ሲመረጥ ያንን መሰለኝ ያገኙት። የኢትዮጵያ ሕዝብ ጆሮ መቼስ ሕዝባችን የሰጠውን ይቀበላል። በዛ አይነት level ብሄድ ኖሮ ዛሬ የኛ ሙዚቃ የትና የት በደረሰ እላለሁ። በዛ level እንዲሄድ እነሱ በጣም ከፍ አድርገው ነው የሰሩት። በጣም በጣም የተለየ ሙዚቃ ማንም ሰው ብትጠይቅ ይነግርሃል። በቃ እና በጣም ቆንጆ ጃዝ ነው። በቃ ጃዝ የሆነ በጣም የሚያምር ሙዚቃ ነው የሰሩት እና ጣራውን ነክቷል።
በእነዚያ ጊዜያት በየማዕዘኑ ያሉ የኢትዮጵያን የሙዚቃ ሀብት በማነፍነፍ የተሰሩት ስራዎች ለአሁነኛው ባለሙያዎች የሚተርፍ መንገድንም የሚያሳይ ትሩፋት አላቸው።
40 ዓመት በፊት የተሰሩ ስራዎች ናቸው እነዚህ። እና አስቡ፣ አሁን ሁኔታው ከአሁኑ ጋር ስታየው ካለው ሁኔታ ጋር ይመጣጠናል።
ምነው ወዳጄ ምነው
አስገራሚ ሙዚቃ ነው የሚሰሩት በዛን ወቅት ሲሰሩ የነበረው። ያ አልበም ሙሉ still ነው ኢትዮጵያ ውስጥ እንደዛ አይነት አልበም የተሰራ አይመስለኝም። በጣም በጣም sound ኡ የተለየ sound ነው። እያንዳንዱን ነገር በጥራት ነው የምሰማው። Harmony ብትል፣ rhythm ብትል፣ melody ዎቹ ራሳቸው በቃ የ choir እነዚህ intro bridge ኦቹ ራሱ ስሰማቸው በአጠቃላይ የተዋጣ ስራ ነው የተሰራው። እነ ቴዲ ታደሰም እዛ ላይ የተለያዩ ዘለሰኛ ሁሉ ሰርቷል። ያ አልበም በእኔ አፍ የሚነገር አይደለም። በጣም የተለየ የተለየ እንደዛ አይነት አልበም ኢትዮጵያ ውስጥ በኢትዮጵያ ታሪክ እስካሁን አልተሰራም ማለት ይችላል። በሙሉ ባንድ በእንደዛ አይነት sound፣ በእንደዛ አይነት rhythm፣ harmony፣ melody በቃ ሰምተን አናውቅም ማለት ትችላለህ።
መሰረቶቻችንን ማወቅና ሳይንቲስቶች ፈጣሪዎቻችንን ማክበር መማር አለብን።
ወድቄ ነበር ከሳት ላይ ስጋ ስጋዬን ሳይ።
እናም በእነዚያ ጊዜያት በተወሰኑ አካባቢዎች ድምቀት የነበሩ እንደ ዲንኬ ያሉ የሙዚቃ መሳሪያዎች ለሌሎች ቅኝቶች እንዲመቹ ሆነው ለዓለም መድረክ በቅተዋል። አሁንም ከመጋረጃ ወጥተው ዘመንን መዋጀት የሚገባቸው ሀገራዊ የሙዚቃ መሳሪያ ስልትና ባህሎች አሉ። ሰው አግኝተው ቀን ከወጣላቸው የዓለምን ሙዚቃ ያሳድጋሉ፣ እነሱም ያድጋሉ። ሰላም።